ሰላም፣ እንደምን አላችሁ? እንደምንስ ቆያችሁ? የተወደዳችሁ የሚዲያችን ተመልካቾች፣ በያላችሁበት በየሄዳችሁበት ዓለም ዳርቻ ሁሉ ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን ተመኘሁ። እንድታደምጡት የመረጥኳቸው ሁለት ወሳኝ መረጃዎች ወደ እናንተ የማደርሳችሁ ይሆናል። ክቡራን ተመልካቾች፣ በየቀኑ ፈጣን መረጃዎች፣ ልዩ ሀገራዊ ትንታኔዎችን ለማግኘት የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። ክቡራን ተመልካቾች፣ በዚህ የመረጃ ጊዜ ከማስደምጣችሁ መረጃ መካከል ደጀኔ አሰፋ ስለ ውዲቱ ሀገራችን ኢትዮጵያ ነፍስና መንፈስን የሚገዙ 10 መርሆች በሚል ያሰፈረው ጽሁፍ በቅድሚያ የማስደምጣችሁ ይሆናል። ይህ ጽሁፍ እንደምትወዱት እርግጠኛ ነኝ፣ እንድታደምጡትም ጋበዝኩኝ። ሁለተኛው መረጃችን ደግሞ ጋዜጠኛ መሳይ መኮንን ያጋራንን መልእክት የማስደምጣችሁ ይሆናል። ይኸውም የህወሓት ሞግዚቶች ከያሉበት ተነቃንቀዋል ይለናል። ይህም መረጃ መደመጥ ያለበት ሀገራዊ መረጃ ስለሆነ እንድታደምጡት ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተላቸው። ስለ ውዲቱ ሀገራችን ኢትዮጵያ ውስጤ እንዳይናወጥ ነፍሴንና መንፈሴን የሚገዙ 10 መልህቅ መርሆች እነዚህ ናቸው ይላል ደጀኔ አሰፋ። እነሆ ተጋበዙልኝ። አንደኛም፣ ተስፋን የሰጠን የኢትዮጵያ አምላክ እርሱ ታማኝ ነው፣ ያሻግረናል፣ ይቆጣጠራል። ሁለተኛም፣ ኢትዮጵያውያን አንድ ከሆንን የማንወጣው ተራራ፣ የማንሻገረው ፈተና፣ የማናሸንፈው ጠላት የለም፣ ኖሮም አያውቅም፣ ወደፊትም አይኖርም። አንድነታችን ላይ እናተኩር፣ አጥብቀንም እንያያዝ። አማራ፣ ኦሮሞ ወይም ሶማሌ፣ ሀረሪ ወዘተ ካላልን ድሉ የኢትዮጵያ ብቻ ነው። ሶስተኛም፣ አሁን በብዙ የተፈተንበት ዋና ምክንያቱ የዘመናት መከራችን፣ አሳፋሪው ድህነት ጉስቁልናችን፣ የሴራና የጎሳ ፖለቲካችን፣ የመጠላላትና የመገፋፋት ታሪካችን ለአንዴና ለመጨረሻ ጊዜ ከጁንታው ጋር ሊቀበር ሰዓቱ ስለተቆረጠ ነው። መቀበሪያው ስለደረሰው ነው። ይህን ፈተና ስንሻገር አዲስ የደስታ ዘመን፣ የሰላም፣ የእድገት፣ የፍቅር፣ የወንድማማችነት፣ የመከባበርና በውጭው ዓለም የመከበር ዘመን ለኢትዮጵያ ይሆንላታል። አራተኛም፣ ማንም ምን አለ አላለ፣ ሰማይ ዝቅ አለ ምድር ከፍ ብትል አሊያም ፀሐይ በምዕራብ ብትወጣ ኢትዮጵያ ታሸንፋለች። ይህ መሆኑም እርግጥ ነው። የኢትዮጵያ ማሸነፍ በሰማይም በምድርም ተወስኗል። ኢትዮጵያ ማሸነፏ ብቻ ሳይሆን ወደ ክብሯም ዘመን በአሸብራቂ ድል መሻገሯ እውን ነው። አሜሪካ ደገፈች፣ ተቃወመች፣ አውሮፓ ህብረት ተቀበለ፣ አጣጣለ፣ ማክሮን ደወለ፣ አልደወለ፣ ኬንያ አገዘች፣ ራቀች፣ ሳምንታ መጣች፣ ቀረች፣ ማንም መጣ ሄደ፣ ማንም አኮረፈ ደገፈ፣ ኢትዮጵያ ማሸነፏ ከጉዟም ሳትገታ መገስገሷ እርግጥም ነው። አምስተኛም፣ የኢትዮጵያ ሕዝብ እጹብ ድንቅ ሕዝብ ነው። ሀገር ወዳድነቱ ዋና መገለጫው ነው። እየራበው የሚመርጥ፣ እየተቸገረ የሚያዋጣ፣ በኩራዝ እየኖረ ግድብ የሚሞላ፣ ማንም ወዳጅ የለህም አሁን ትበተናለህ ሲሉት አንድነቱ ከመቅጽበት ክብረት የሚጠነክር፣ ትጠፋለህ ሲሉት የሚበዛ እጅግ ምስጢራዊ ሕዝብ ነው። ሊገመትም አይችልም። አለመገመቱ ከእሳት፣ ከፈተና፣ ከጥልፍ ሻጥር ያወጣዋል። እንኳን ከዚህ ሕዝብ ተገኘን ተደንቄም አላበራውም። ስድስተኛም፣ ዋናውን የችግር ጊዜ አልፈነዋል። አሁን የቀረን የፈተና ብናኝ ነው። አይናችን አቧራ እንዳይገባበት ሽፋሽፍታችን ይሰራ እንጂ የድል አሻራውን እናየዋለን። አስጨናቂው ጊዜ አልፏል። ብዙ አንጨነቅ። ሰባተኛም፣ የኢትዮጵያ ጉዳይ በቅጽበት ይቀየራል፣ ተአምራትም ይሆናል። ሁላችንም እንደነቃለን፣ እንገረማለን። ይሄ ሆነ ይሄ አልሆነ ብለን መጨነቅ ከንቱ ነው። ጁንታው በቅርብ ታሪክ ይሆናል። አታስቡ፣ አትጨነቁ። ሁሉን በአጭር ጊዜ ትሰሙታላችሁ፣ ታዩታላችሁ። ስምንተኛም፣ ይህ ዘመን ኢትዮጵያን የሚወዱ የሚያርፉበት፣ የሚጠሏት የሚጠፉበት ፈራጅ ዘመን እጅ በእጅ ነው። ዘጠነኛም፣ ኢትዮጵያ ታሸንፋለች፣ እያሸነፈችም ትቀጥላለች። ምርጫዋን አድርጋለች፣ ግድቧን ሞልታለች። አሁን የቀረው የጁንታው እርዝራዥ ቀብራና ነቅላ ከካንሰር በሽታ ትገላገላለች። ነፃም እንሆናለን። ኢትዮጵያ ነፃ ስትሆን አፍሪካ ከዚህ ትማራለች። ጠላቶቿ አሳፍራ ኢትዮጵያውያንን ልጆቿና ወዳጆቿ ታኮራለች። የመጨረሻውም፣ በኢትዮጵያዊነቱ የጸና ያተርፋል፣ ይከበራል። በኢትዮጵያዊነቱ የተደራደረ ያፍራል፣ ይከስራል። ኢትዮጵያዊነት ከዘርም በላይ ጭምር ነው።
ኢትዮጵያዊነት ሀቅ ነው፣ ንዝረት ነው። ቢሞቱለት ክብር፣ ቢኖሩለት ሽልማት ነው። ሽልማታችን ኢትዮጵያ፣ ደስ ይበላችሁ። ጋዜጠኛ መሳይ መኮንን እንዲህ ይላልም። የህወሓት ሞግዚቶች ከያሉበት ተነቃንቀዋል። የአፋር ወረዳዎች በህወሓት ታጣቂዎች ታምሶ ከ70,000 በላይ ወገኖች ሲፈናቀሉ ሞግዚቶቹ አላዩም፣ አልሰሙም። በአማራ ክልል አካባቢዎች የህዝብ ላይ ጦርነት ተከፍቶ ሰላም ሲደፈርስ ምዕራባውያኑ መንግስታት ዝምታቸው ያስደነግጣል። ለትግራይ ህዝብ የእርዳታ እህል እንዳይደርስ ሲደረግ ትንፋሻቸው እንኳን እንዳይሰማ መሆናቸው በጽኑ ያስፈራል። ከምንም በላይ ህጻናት ከእናታቸው እቅፍ እየተነጠቁ ለጦርነት ሲማገዱ የእነ ቢቢሲ ልሳን መዘጋቱ ስሜትን በጥልቅ ይጎዳል። ቢያንስ በህፃናት ስቃይ አይቀልዱም፣ ለህፃናት ካላቸው ቦታ አንጻር ለህወሓት ጭካኔ ጀርባ አይሰጡም የሚል ግምት ብዙዎች ዘንድ ነበር። ግን ምንም የለም፣ ዝም ጭጭም። በእርግጥም ከ15 ቀናት በላይ እነ አሜሪካንን የበላ ጅብ አልጮህ ብሎም መክረሙ በብርቱ ያሳስብ ነበርም። የእነ ሮይተርስና ኒውዮርክ ታይምስ የመሳሰሉ ሚዲያዎች አፍ መዘጋቱ ግርምትን ፈጥሮ ቆይቶም ነበር። የእነ አምነስቲ ኢንተርናሽናል ብጣሽ መግለጫ እንኳን ናፍቆ ነበር የሰነበት ነው። ህወሓትን አዲስ አበባ እንቆጣጠራለን ብሎ የገባላቸው ቃል እስኪፈጸም ጆሮአቸው ደፍነው፣ አይናቸው ሸፍነው፣ አንደበታቸው ዘግተው ለመቆየት መወሰናቸው ለምን እንደሆነ አልጠፋንም። ካለፉት 3 ቀናት ወዲህ ግን ጆሮአቸው ተከፍቷል፣ አይናቸው ተገልጧል፣ አንደበታቸውም ተለቋል። ምክንያትም አላቸው። ዝምታቸው የተሰበረው እንደ ስለት ልጅ የሚንከባከቡት ህወሓት አዲስ አበባን እንዲቋቋም ከቆቦ መሻገር አቅቶት የኋልዮሽ በመፍርጠጡ ነው። አይናቸው የተገለጠው የጅቡቲ መስመር እዘጋለሁ ብሎ የገባላቸው ቃል ኪዳን መፈጸም ተስኖት በወረራ በያዛቸው የአፋር አካባቢዎች ታጣቂዎቹ በሺዎች የሚቆጠሩ ለወሬ ነጋሪ እንኳን እንዳይተርፉ ሆነው በመደምሰሳቸው ነው። በእርግጥም ሞግዚቶቹ ህወሓት አዲስ አበባ ይደርሳል ብለው ጠብቀዋል። ለአዲስ አበባ ባይበቃ እንኳን የኢትዮጵያ መንግስት ለድርድር እጁን እንዲሰጥ የሚያደርግ ወታደራዊ ድል እንደሚቀዳጅ እርግጠኞች ነበሩ። ከዲፕሎማሲያዊ ድጋፍ ባሻገር በእርዳታ ስም መሳሪያ እስከ ማስገባት ሰፊ እንቅስቃሴ ሲያደርጉ ሰንብተዋል። ያሳደጉት ልጅ፣ የለፉበትና ተስፋ ያደረጉበት የስለት ልጃቸው እንደጠበቁት ሳይሆን በአጭሩ ቀረባቸው። የኢትዮጵያ ልጆች ከአራቱ ማዕዘናት ተጠራርተዋል፣ ከጦር ግንባር ከተቱም። የደጀኑ ህዝብ ተነቃነቀ። ኢትዮጵያ ወይም ሞት ከየአቅጣጫው ተስተጋባም። ይህ የኢትዮጵያ ህዝብ ምላሽ ለህወሓት ቡድን አስደንጋጭ መርዶ ለአሳዳሪዎቹ ያልተጠበቀ ዱብዳ ሆኖባቸዋል። በዘር፣ በጎሳ፣ በሃይማኖት የተሸነሸነ የጎሪጥ እንዲታይ በመሃሉ ግድግዳ የሰነቀርንበት ህዝብ እንዴት አንድ ሆኖ ይነሳል? የኢትዮጵያ አምላክ የእናቶች ልመናም የሃይማኖት አባቶች ጸሎት ምላሽ ነበረውና ኢትዮጵያ ታጎነብስ ይሆናል እንጂ አትሰበርም። በመጨረሻም ህዝብ መልስ ሰጠም። የህወሓትን የጥፋት ግስጋሴ በእንጨት ቀጨ ነው። ረጅም መንገድ አቅዶ የተነሳው ኃይል በአጭሩ አስቀረው። ይህንን ነው የተዘጋው አንደበትና የተደፈነው ጆሮ የተከፈተው፣ የተሸበሸበው ዓይንም የተገለጠው። ህወሓት ሁለተኛው ሞት እንዳይጨልጥ ሞግዚቶች ከለንደን እስከ ዋሽንግተን ዲሲ ተነቃንቀዋል። ከብራስልስ ኒውዮርክ በአንድ ቋንቋ መናገርም ጀምረዋል። የስለት ልጃችን ተነካብን ብለው በጥፍራቸው ቆመዋል። ለቀናት የተዘጋው የእነ ቢቢሲ ማይክሮፎን አስቀያሚ ጩኸቱን እየለቀቀው ይገኛል። እነ ኒውዮርክ ታይምስ ብዕር ካንቀላፉበት ነቅቶ ሐሰተኛ መረጃዎች ይቸከችክ ጀምሯል። እውነት ህወሓትን ከሁለተኛ ሞት ታስጥሉት ይሆን? አብረን የምናየው ይሆናል። የኢትዮጵያ መንግስት ምርጫ የለውምና የትዕግስት ልክ ለዓለም በሚገባ አሳይቷል። ለሰላም ያለው እውነተኛ አቋም በተግባር አረጋግጧል። ለማያባራው የምዕራባውያኑ ጥያቄ በሚችለው አቅም ምላሽ ይሰጥ ብዙ ርቀት ተጉዟልም። ከእንግዲህ ቀይ መስመሩ ማለፍ አይቻልም። ኢትዮጵያ እንደ ዩጎዝላቪያን እንድትሸነሸን በነጮቹ ድግስ ተሰናድቶላታል። ሰሞኑን የተሰራጨው ሰነድ እውነተኛ ስለመሆኑ ማረጋገጫ ባይገኝም ምዕራባውያን ለኢትዮጵያ እየሳሉ ያሉት ካራ እንዳለ ለመረዳት ፍንጭ የሚሰጥ ነው። ሰነዱ እነ አሜሪካና አውሮፓ ኢትዮጵያን በሚዲያ ጦርነት በማዳከም የዩጎዝላቪያ አይነት እጣ ፈንታ እንዲገጥማት እየዶለቱ መሆኑን የሚያጋልጥ ነው። እስከዚያ ባይደርሱ እንኳንም ህወሓትን በጀርባ አዝለው አዲስ አበባ በማስጠጋት ከሌሎች ብሔርተኛ ኃይሎች ጋር በማጣመር የመዋጮ መንግስት እንዲመሰረትናም ለእነሱ ቀጥ ለጥ ብሎ የሚታዘዝ አሻንጉሊት አገዛዝ ከመተከል እንደማይመለሱ አሁን ላይ እርግጥ ሆኗል። እናም የኢትዮጵያ መንግስት ወደፊት እንጂ ወደኋላ መመልከትም የለበትም። የህወሓትን ፍጻሜ የሚያረጋግጠው ወታደራዊ ኦፕሬሽን በተጠናከረ ሁኔታ ማካሄድ ምርጫ የሌለው ውሳኔ ነው። ነገሮችን የሚወስኑት የምዕራባውያንን ሩጫ የሚያስቆሙ የጦር ሜዳ ድል ነው። ካሸነፍክ ትከበራለህ። ህወሓትን ከመቃብር አስገብቶ ዳግም እንዳይነሳ ማድረግ የኢትዮጵያ መንግስት ብቸኛ ጊዜው እርምጃ ነው። ያኔ ያሸነፍክ ጊዜ እነሱም ይቀበሉሃል። ጉልበተኛ መሆንን ካረጋገጡ አብረው ለመስራትም ደጅህን ይጠናሉ። ለክብርህ የምትሞት መሆንህን ከተረዱ በርህን አንኳኩተው ይጠሩሃል። ይኸው ነው፣ ህዝብ ከጎንህ ቆሟል። ለሀገሩ ክብር ህይወቱን ሊገብር እየተመመ ይገኛል። ከዚህ በላይ ጉልበት ምድር ላይ የለም። ይህን የህዝብ ኃይል ይዘህ የማታሸንፍበት ምንም ምድራዊ ምክንያት አይኖርም።